قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ካዕባን ለማፍረስ የቋመጠው ንጉሥና መጨረሻው ክፍል 12። የመካ መከፈት። በመዲና የተደራጀው የሙስሊም ማህበረሰብ በመዲና ቆይታው በርካታ ጦርነቶችን ማሳለፍ ነበረበት። ከዚሁ ጋር ተያይዞ ከተለያዩ አቅጣጫዎች የሚመጡ ፈተናዎችን በመጋፈጥ ጠንካራ መሰረት ያለው ሙስሊም ህብረት መፍጠር ተችሏል። ባለፉት 8 ዓመታት በርካታ ለውጦች ታይተዋል። በዋናነት ተሰባጥሮ የነበረው የሙስሊሞች ኃይል በተደራጀና በተጠናከረ መልኩ በመዲና መጎልበት ችሏል። ይኸው ሙስሊሞች እየናፈቋት ወደ ተለዩዋት መካ ሊገቡ ድል አደረጉ። በከሃዲያኑ ተዘግቶ የነበረውም የመካ ግዛት በአላህ ባሮች ቁጥጥር ስር መዋል ጀመረ። እንዲያ በጉልበታቸው ሲተማመኑ የነበሩት መካውያን ወዲህ ድል በመደረጋቸው አንገታቸውን ደፉ። ከመዲና በኋላ መካም ለኢስላም ያደረች ከተማ ሆነች። የቢላልም ታሪክ ወዲህ በካዕባ ላይ ወጥቶ ባሰማው አዛን ጎልቶ ይወጣል። ትናንት በቁባ መስጂድ ሙአዚን ሆኖ ቆይቷል። ወዲህ በካዕባ ላይ የመጀመሪያውን የአዛን ጥሪ ማሰማት መቻል ግን ትልቅ የሆነ ጸጋ ነው። ካዕባን ለመጀመሪያ ጊዜ የገነቡት ታላቁ ነቢይ ኢብራሂም ዓለይሂ ሰላምና ልጃቸው እስማኤል ዓለይሂ ሰላም መሆናቸውን እናውቃለን። ይህ ደግሞ ከዛሬ 4000 ዓመታት በፊት መሆኑን እናስታውሳለን። በዚያ ጥንታዊ የአላህ ቤት ላይ ሆኖ አላህን በማወደስ ሙስሊሞችን ለጸሎት መጥራት የመቻልን ውክልና ያገኘው ቢላል ስሙን በኢስላም ስልጣኔ በደማቅ ቀለም ማስጻፍ ቻለ። በምድር ላይ በሙስሊሞች ቁጥር አንድ ቅዱስ ከተማም የአዛን ጥሪ ሲሰማ ቀዳሚው ቢላል መሆኑን ሁሉም ይስማማል። በካዕባ ላይ የአዛን ጥሪ ከማሰማቱ በፊት ከሃዲያኑ በውስጡ ያሰባሰቧቸውን 360 ጣዖታት መሰባበር ነበረባቸው። ሁሉንም አውጥተው ካጸዱት በኋላ አንደበቱ በግዕዝኛ ቋንቋ የተቃኘው ቢላል ካዕባ ላይ ወጥቶ ስለ አንዱ ፈጣሪ ብቻ ጥሪውን አሰማ። ሙስሊሞችም ደስ እያላቸው ለመጀመሪያ ጊዜ ካዕባን ከበው መስገድ ቻሉ። ያኔ በጥቂቶች የደመቀችው መካ ዛሬ በየዓመቱ ከ6 ሚሊዮን በላይ ሙስሊሞች ይጎበኟታል። ዛሬ በምድራችን በመቶ ሺዎች የሚቆጠሩ መስጂዶች በሙአዚኖቻቸው አማካኝነት የአዛን ጥሪን ያሰማሉ። ሁሉም ግን የመጀመሪያውን ሙአዚን ሲያስቡ ኢትዮጵያዊው ጥቁር ከፊታቸው ድቅን ይላል። በመዲና ሙአዚን ከመሆን በላይ ወዲህ በመካ ውስጥ በቅዱሱ ካዕባ አናት ላይ አላህን ማወደስ ትልቅ ትዝታ አለው። ግለሰብ ሆነው እንደ ሕዝብ የተቆጠሩትን ታላቅ መልእክተኛ ኢብራሂም ዓለይሂ ሰላምን እናስባቸው። በዚያ ላይ በዚህቹ ስፍራ ከ8 ዓመት በፊት ባሉት ጊዜያት ከሃዲያኑ ያደረሱባቸው እንግልት ከፍተኛ በመሆኑ ዛሬ ነገሩ ተገልብጦ ጭቁኖች በጨቋኞች ላይ የበላይ በሆኑበት ዕለት ከፍ ባለ ድምፅ የአዛን ጥሪ ማሰማት እንደ መታደልም ጭምር ነው። ለዚህ ዕድል የበቃው ደግሞ ጥቁሩ ቢላል ኢብኑ ረባህ ወይም ሀበሻዊው ቢላል በመሆኑ ከእርሱ መታደል ጋር አብረን የሀገራችንንም አሻራ እናስባለን።
ከጥቁር ሙስሊሞች ቢላልን የቀደመ የለም። ኢስላምን ቀድመው በመቀበል ለተወዳጁ መልእክተኛ ድጋፍ ከሆኑ ሐዋርያቶች መካከል አንዱ ቢላል መሆኑን እናስባለን። ታላቅ ሐዘን። ምድር በአንድ ታላቅ ሰው መወለድ ያየችውን የደስታ ነጋሪት አሁን ደግሞ በአንድ ዕለት በታየ የዚያ ታላቅ ሰው ህልፈት የሐዘን ነጋሪት ልትመታ ነው። የታላቁ ነቢይ ሰላም በእርሳቸው ላይ ይሁን ህልፈተ ዜና እውነት ሆነ። በእያንዳንዷ እንቅስቃሴያቸው ከጎናቸው የማይለየው ቢላልም ከፍተኛ ሐዘን ላይ ወደቀ። የሕይወትን ትርጉም በትክክል ያስተዋለባቸው የህዋው ድንቅ መምህር የዱንያ ቆይታና ኃላፊነታቸውን አጠናቀው ወደ አኼራ መሄዳቸው እርግጥ ሆነ። ከእርሳቸው ጋር ከፍተኛ ትዝታ የነበረው ቢላልም መዲናንም ሆነ መካን ላያያቸው በሩቁ መሸሽን ፈለገ። የሚያያቸው ነገሮች ሁሉ የተወዳጁን የነጻነት አርበኛ ሙሐመድ ኢብኑ አብዱላህ ሰላም በእርሳቸው ላይ ይሁን አሻራ ያስታውሰው ጀመር። በመልእክተኛው ህልፈት ሐዘናቸውን መቋቋም ካልቻሉ የቅርብ ሐዋርያቶች አንዱ ቢላል ነበር። ጀግናው ዑመር ኢብኑል ኸጣብም ረዲየላሁ አንሁ እውነትን መቀበል የከበዳቸው ከተወዳጁ የአላህ መልእክተኛ ህልፈት ጋር በተያያዘ መሆኑን እናስታውሳለን። በአጭር ጊዜ በድፍን አረቢያ የፈጠሩት ተጽዕኖ እጅግ ከፍተኛ ስለነበር በቀላሉ የሚረሱ አልነበሩም። በነገራችን ላይ ታላቁ የአላህ መልእክተኛ ሰላም በእርሳቸው ላይ ይሁን እንኳን ለሶሃባዎቻቸው ወዲህ ሺህ ዓመታትን ርቀን ለምናስታውሳቸው ተከታዮቻቸው እንኳ ሕያው እንጂ የሞቱ አይመስሉንም። እያንዳንዱ አሻራቸው፣ ሱናቸው ከዘመን ጋር የተዋሃደ ሆኖ ይንጸባረቃል። የትኛውም ሙስሊም ተወዳጁ መልእክተኛ ስለመናገራቸው በሰማው ቃል ቀና ወይም ታዛዥ ነው። ከፊቱ ቆመው የሚያዙት እስኪመስለው ቃሉን ተግባራዊ ያደርጋል። ድንቁ የመልእክተኛው ተጠሪ ሙአዚንና የገንዘብ ጉዳዮች ተጠሪ ቢላል ኢብኑ ረባህ ረዲየላሁ አንሁ ከነቢዩ ህልፈተ ዜና በኋላ በመዲና ላለመቆየት ወስኗል። የሞታቸው ታሪክ በ10ኛው ዓመተ ሂጅራ ወይም በአውሮፓውያኑ ዘመነ ቀመር 632 ላይ ተፈጸመ ነበር። የስንብት ንግግራቸው ስለመሆኑ የሚታወቀውን አዋጅ እስካሰሙበት ዕለት ድረስ ከ90,000 በላይ የሚሆኑት ሙስሊሞች በተወዳጁ መልእክተኛ ጥላ ስር ማደር ችለው ነበር። ቢላል ከቀደሙት ተከታዮቻቸው አንዱ ሲሆን ድንቅ አለኝታነት ያሳየ ቅን አገልጋያቸውም ነበር። መሞታቸውን ሲሰማ መቀበል ቢሳነውም ነገሩ እያደር እውነት መሆኑ ስለገባው መዲናን ለቆ በሩቁ ወደ ሶሪያ ተሰደደ። በዚህ ውሳኔው በእርግጥ ወዳጁና የቀድሞ ነፃ አውጪው ትጉ ሶሃባ አቡበከር ሲዲቅ ረዲየላሁ አንሁ ተቃውመውት ነበር። እዚያው መዲና እየኖረ በሙአዚንነቱ እንዲቀጥል መፈለጋቸውን ገለጹለት። ቢላል በእያንዳንዷ የአዛን ክዋኔው አሽሀዱ አነ ሙሐመደን ረሱሉላህ ማለቱ አይቀርም። ያ ማለት ደግሞ ከተወዳጁ ነቢይ ሰላም በእርሳቸው ላይ ይሁንና ከእርሳቸው ጋር ያሳለፋቸው በርካታ ገጠመኞች ትውስ እያሉት ሁለመናውን እንደሚረብሹት ያውቋል። ሐዘኑን መሸከም እንደማይችል ስለገባው የኸሊፋነቱን ስፍራ ተረክበው ኡማውን መምራት የጀመሩትን የአቡበከርን ሐሳብ ተቃወመ። እርሳቸው ግን ከጎናቸው እንዳይለያቸው ስለመፈለጋቸው አጥብቀው ሞገቱት። ቢላልም እንዲህ ሲልም የምሬቱን ተናገረ። ነፃ ያወጣኸኝ አንተን እንዳገለግልህ ከነበረ ይኸው የፈለግከውን አድርግ፣ ለአላህ ብለህ ከሆነ ግን እባክህ ተወኝ ልሂድ አላቸው። በዚህ አነጋገሩ ቢላል ውስጡ እጅግ እንደተነካ ያስተዋሉት አቡበከር ሲዲቅ ረዲየላሁ አንሁ ስለተናገሩት ንግግር ቅር አላቸው።
ነፃ ያወጡት ፍጹም ለአላህ ብለው ስለመሆኑም ገለጹለት። ቢላልም ከባዱን ሐዘን ተሸክሞ ሶሪያ ገባ። ስለምን ቢሉ በሰፊዋ የሂጃዝ የአረቢያ ግዛት ቢላል የማይረሳው ትዝታ አለው። ሰው መሆኑን በፍቅር ያስተማሩትን ነቢይ ማስታወስ ደግሞ ለእርሱ ከሞትም በላይ የከበደ ሐዘን ሆኖበታል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ፈጣሪያቸው ስለመሄዳቸው ደስ እያላቸው ቢሞቱም ተከታዮቻቸው ግን ከእርሳቸው በመነጠላቸው ፍጹም ብቸኝነት ተሰምቷቸዋል። ምድር ከቀድሞ ግዝፈቷ ከብዳ በላያቸው ላይ እንደወጣችባቸው ነበር የተሰማቸው። ከመጀመሪያው ኸሊፋ አቡበከር ሲዲቅ በቀር እውነቱን መቀበል ለሁሉም ሶሓባዎች እጅግ ከባድ ሆኖባቸው ነበር። የሆነው ሆኖ በሰዎች ፍቃድ ሳይሆን ሁሉም ነገር በአላህ ፍላጎትና ችሎታ ሊፈጸም ኢስላምን በምልኡነት ማስተላለፍ የቻሉት የዓለማት መምህሩ ሙሐመድ ኢብኑ አብዱላህ ሰላም በእርሳቸው ላይ ይሁን ይህችን ዓለም ጥለው ወደ ፈጣሪያቸው የሰማይ ግዛት ማቅናታቸው እውነት መሆኑ ለቢላልም ለሌሎቹም ሶሓባዎች ግልጽ ሆነ። የቢላል ስደት። የታላቁ መምህር የአላህ መልእክተኛ ሰላም በእርሳቸው ላይ ይሁን ሙአዚን ስለ ሐዘኑ ጥልቀት ከመዲና ርቆ ሊኖር ከ1300 ኪሎ ሜትር በላይ ርቆ ተሰደደ። ከእንግዲህ በእርሱ ሕይወት ውስጥ ሙአዚን ሆኖ መኖር በቀላሉ የማይሸከሙት ኃላፊነት ነው የሚሆነው። ነቢዩን ሰላም በእርሳቸው ላይ ይሁን ተነጥሎ መኖር የማይችለው ቢላል ዛሬ በማለፋቸው ብቻውን ቀርቷል። እንደ አቡበከርና ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ልቡን ማጠንከር አልቻለም። ለራሱም ሰማዕት እስኪሆን ድረስ በአላህ መንገድ ላይ ሊዋጋ ቃል ገብቶ ወደ ሶሪያ ምድር አቀና። በዚያም ከሚስቱ ጋር በኢባዳና በጂሃድ ጊዜውን ሊያሳልፍ አንድ ብሎ ጀመረ። ከተወዳጁ መልእክተኛ ሰላም በርሳቸው ላይ ይሁን ህልፈት በኋላ ሁለት ጊዜ ብቻ ስለ አዛን ድምፁን ማሰማቱ ተዘግቧል። ከዚያ ውጪ ሙአዚንነትን ሸሽቶ ነበር የኖረው። ከመዲና ሩቅ በሆነችው የሶሪያ ምድር ተወዳጁን መልእክተኛ ያስታወሰ በትዝታ ውስጥ ሆኖ አሳለፈ። በዚህ ስሜት ውስጥ ሆኖ ቀጣዮቹን 8 ወይም 10 የሕይወቱን ዓመታት አሳለፈ። ከሶሃባው አቡበከር ረዲየላሁ አንሁ ህልፈት በኋላ ኸሊፋ የሆኑት ጀግናው መሪ ዑመር ኢብኑ አልኸጣብ ለጉብኝት ወደ ቢላል ግዛት ባቀኑበት ወቅት አዛን ያሰማቸው ዘንድ አብዝተው ተጫኑት። እሱ ግን ከቶም ስለ አዛን ጥያቄ እንዲነሳበት አለመፈለጉን ገለጸ። ሆኖም ጀግናው መሪ ዑመር ኢብኑ አልኸጣብ የተወዳጁን ነቢይ ዘመን ከሚያስታውሱባቸው ታላላቅ ገጠመኞች የቢላል የአዛን ድምፅ አንዱ ነበርና እባክህ አሰማኝ ሲሉ ተማጸኑት። የሁለቱ የሐሳብ ልውውጥ ልብን ይሰርቅ እንደነበር ተዘግቧል። ሁለቱም በተወዳጁ የዓለም ጥበባት ገላጭ ሞት ልባቸው በሐዘን ተሰብሯል። ሞት አላህ በሰው ልጅ ላይ ከጻፋቸው ቋሚ ሕጎች አንዱ በመሆኑ ግን መቀበል ነበረባቸው። ሆኖም የሰው ነፍስ በመያዛቸው እውነታውን በጸጋ ለመቀበል ተስኗቸዋል። የሚወዱትን ሰው በሞት የማጣትን ሐዘን ተወዳጁ መልእክተኛም መቋቋም አለመቻላቸውን በሐምዛ ሞት አይተነዋል። ዑመር ቢላልን ስለ አዛኑ አጥብቀው ሞገቱት። በአንጻሩ ቢላል ደግሞ ፈጽሞ አዛን የማድረግ ፍላጎት እንደሌለው ተናገረ። ነገር ግን የዑመር ጥያቄ ሲበረታበት የአሚሩን ትዕዛዝ ስለማክበር ብሎ አዛን አደረገ። አሚሩ ዑመር ኢብኑ አልኸጣብ ስለ ቢላል አዛን የመናፈቃቸውን ያህል ድምፁን ሲሰሙ ግን የትናንቱን ትዝታ መቋቋም ተስኗቸው አለቀሱ። ሁሉም ረሱላችንን ሰለላሁ ዐለይሂ ወሰለም አስታወሱ። ተወዳጁን ነቢይ ሰላም በእርሳቸው ላይ ይሁን አለማስታወስ እንኳን ለሶሃባዎች ከሺህ ዓመታት በኋላ ለምንገኘው ሩቅ ተከታዮቻቸው እንኳ የሚቻል አይደለም። የቢላልን አዛን ሲሰሙ ልባቸው ተረበሸ። አእምሯቸው፣ መላ አካላቸው እንባ ብቻ እንዲያመርት ያዘዘባቸው መሰለ። ከዚህ በፊት ታይቶባቸው በማያስታውቅ ሁኔታ ጥልቅ ሐዘን ውስጥ ገቡ። በከባድ ስሜት ውስጥም ሆነው አነቡ። የአዛን ታሪክ ከጀመረበት ዕለት ጀምሮ የቢላል ድምፅ ለሁሉም ሶሐባዎች የተለየ ትዝታ አለው። ከመዲና እስከ መካ ቢላልና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የማይነጣጠሉ መሪና ተከታይ ሆነው የኖሩ ወዳጆች ነበሩ። የቢላል አዛን የተወዳጁ መልእክተኛ ኢማምነት በኢስላም የመጀመሪያ ምዕራፍ ጉልህ ስፍራ ያላቸው ክስተቶች ናቸው። ዑመር ኢብኑ አልኸጣብ ነቢዩን ሰላም በእርሳቸው ላይ ይሁን ስለመናፈቃቸው የቢላልን አዛን ተማጸኑ። ነገሩ እውነት ሆኖ በሰሙት ቅጽበት ግን ሰውነታቸው በትዝታ ውቅያኖስ ሊሰጥም እግራቸው በመሬት ላይ መቆም ተሳነው። ሰውነታቸው የእርሳቸው ሆኖ መጠንከር አቃተው። ወኔያቸው ጀግና እንዳልነበር በሰሙት የትዝታ ቅላጼ ግን ተሸነፈ። ሳያቋርጡ ለረዥም ጊዜ አነቡ። ቢላልን ሊጎበኙ በመጡበት ቅጽበት በሰሙት አዛን ስሜታቸውን መቆጣጠር ተስኗቸው ነበረ የተመለከቱት። ይህ በቢላል ሕይወት ከመልእክተኛው ሕይወት ማለፍ በኋላ ያሰማው የመጀመሪያ የአዛን ጥሪ መሆኑን እንታዘባለን። ከዚህ ቀጥሎ ቢላል አዛን ያለው በመዲና ነበር። የህልፈቱ ዜና ስለመድረሱም ህልም አየ። ተወዳጁ ነቢይ እንደናፈቁት ነበር ህልሙ ያሳየው። ገና ከእንቅልፉ እንደነቃ ከሶሪያ ምድር ተነስቶ በቀጥታ ወደ መዲና ቀና። የመዲናውያን ዳግም በእንባ መራጨት። መዲና የተወዳጁን መልእክተኛ መቃብር ሊዘይር የመጣውን ቢላል የተመለከቱት መዲናውያን በደስታ ጮቤ ረገጡ። ትናንት በሶሪያ በዑመር ተማጽኖ ስላደረገው አዛን ዑመር ራሳቸውን እስኪስቱ በተወዳጁ ነቢይ ናፍቆት ስር እንዲወድቁ አድርጓል። ከትናንት ድምቀቷ ባፈገፈገችው መዲና የሚኖሩ ሶሃባዎች ቢላል አዛን እንዲልላቸው ተማጸኑት። ይህም በቢላል ሕይወት ውስጥ ሌላ የሐዘን ድባብ የፈጠረ ገጠመኝ ነበር። መዲናውያን የቢላልን የአዛን ጥሪ ሲሰሙ ተወዳጁ መልእክተኛ በመስጂድ ውስጥ ስለመኖራቸው ያውቁ ነበርና በፍጥነት አዛኑን ተከትለው ይሰባሰቡ ነበር። ፋናቸውን ተከትሎ ከነቢዩ ስር የማይጠፋው ቢላል ለዓመታት ከመዲና ርቆ ነበር የኖረው። ወዲህ በሕልሙ ያያቸው መልእክተኛ ሊዘይር ከማቅናቱ አዛን ይልላቸው ዘንድ አጥብቀው ተማጸኑት። መዲናውያን ነገሩ እንዲህ ነው። ቢላል ሶሪያ ሳለ ረሱል ሰለላሁ ዐለይሂ ወሰለም በሕልሙ መጥተው ምን ነው ቢላል ከዳህን አልናፈቅንህም እንዴ ይሉታል። ቢላልም ያ ረሱሉላህ በጣም ናፍቆኛል ይላቸዋል። ታዲያ ለምን አትዘይረንም ሲሉት ቢላል ከህልሙ ይነቃል። የረሱል ሰለላሁ ዐለይሂ ወሰለም በህልም መከሰት የሞት ትንቢትን አመላካች ነው። በዑስማን ረዲየላሁ አንሁ ታሪክ ውስጥም የምናገኘውም የቢላልን ተመሳሳይ ህልም ነው። በተለይ በዑስማን ህልም ውስጥ የዑስማን የመሞቻ ጊዜ እንኳ ተወስቷል። ቢላል ከህልሙ እንደባነነ በቀጥታ ፈረሱን ጭኖ ወደ መዲና ነበር የጋለበው። ሌሊቱን ሲጋለብ አድሮ ሊነጋጋ ሲል መዲና ይደርሳል። ቀጥታ ወደ ረሱል ሰለላሁ ዐለይሂ ወሰለም መቃብር በመሄድ እየተንሰቀሰቀ ሲያነባ አያታቸው መቃብር ጋር የሚያለቅስ ድምፅ የሰሙት ሁሴንና ሐሰን ማንነቱን ለማወቅ ጠጋ ብለው ያዩታል። ቢላል መሆኑን ሲለዩ ተቃቅፈው መላቀስ ጀመሩ። የሱብሒን አዛን እንዲልላቸው መጀመሪያ የለመኑት እነዚህ የረሱል ሰለላሁ ዐለይሂ ወሰለም ተወዳጅ የልጅ ልጆች ናቸው። ፈቃዱ ባይሆንም ስለሚወዳቸው የእምነት ወንድሞቹ ፍላጎት ሲል ትናንት አዛን ይልበት ወደ ነበረው የነብዩ መስጂድ ሚንበር ቀረበ። በእያንዳንዱ የመስጂዱ ፋና ትዝታው ከውስጡ አልወጣለት ማለቱ ሳያንስ ወዲህ በአዛን ስማቸውን ሊጠራ ግን ግድ ሆነበት። በመስጂድ ውስጥ ያልነበሩ መዲናውያን በሰሙት የቢላል ድምፅ ተወዳጁ ነቢይ በሕይወት ያሉ እስኪመስላቸው በተደናገጠ ስሜት ውስጥ ሆነው እየተሯሯጡ ወደ መስጂድ ተሰባሰቡ። ቢላልም አዛኑን ማሰማቱን ቀጥሏል። አሽሃዱ አነ ሙሐመደን ረሱሉላህ ብሎ መጨረስን ግን እርሱም ሆነ ሌሎቹ ሶሃባዎች በዝምታ ማድመጥ አልቻሉም። ይህ ክስተት ከነቢዩ ህልፈት በኋላ ስለ ሞታቸው ሁለተኛው የሐዘን ዕለት ሆኖ ተመዘገበ። ከማንም በላይ ግን ቢላል እምባውን መገደብ ሳይችል መቅረቱ ይታወሳል። ትናንት ደስ እያለው ያንቆረቁረው የነበረው አዛን ዛሬ በሐዘን ውስጥ ሆኖ መጨረስ አቅቶታል። አዛኑን እየሰሙ ተወዳጁን መምህራቸውን በማስታወስ መዲናውያን በአንድነት ተላቀሱ። ከዚህ ገጠመኙ በኋላ በሐዘን ውስጥ እንዳለ ቢላል ዘኢትዮጵያዊ ወደ ሶሪያ ምድር አቀና። ህልፈተ ዜናው እዚያ እንደደረሰ ብዙም ሳይቆይ በጠና ታመመ። በህመሙ የመሞቱ ዜና እውነት ነበር። ሚስቱ እጅግ ሐዘን ውስጥ ገብታለች። እርሱ ግን ተይ አትዘኝ፣ እንዲያውም ደስ ይበልሽ፣ ወዳጆቼን ልገናኝ ነው፣ ወየው አትበይ፣ እሰይ በይ እያለ ወደ አኺራ የመሄዱን ስኬት ይጠባበቅ ጀመር። ቀድሞም በህልሙ ያየው ትንቢት ይፈጸም ዘንድ እውነት ነበርና ቢላል ከታላቁ የአላህ መልእክተኛ ቀብር ዚያራ በኋላ ብዙም ሳይቆይ በሶሪያ ምድር ሕይወቱ አለፈች። መቃብሩም እዚያው ሶሪያ ዋና ከተማ ደማስቆ ውስጥ ነው። እስከ ዓለም ጥግ ድረስ የሚወራ ደማቅ ታሪክ ማስጻፍ የቻለው ቢላል ከ60 ዓመት በላይ በምድር ኖሮ ሕይወቱ አለፈች። 63 ዓመት ኖሯልም የሚል ዘገባ አለ። ኢስላምን ሲቀበል የ30 ዓመት ጎልማሳ እንደነበር አብላጫዎቹ መረጃዎች ይጠቁማሉ። እነዚያ ዓመታት በባርነት ተጨቁኖ ያለፈባቸው ጊዜያት እንደነበሩም ልብ በሉ። ከዚያ በኋላ ቀጣዮቹን 30 ዓመታት በኢስላም ጥላ ስር ሆኖ በደስታ አሳልፏቸዋል። አላህ በጎ ስራውንና የኢስላም አገልጋይነቱን ይውደድለት። ተፈጸመ። በቀጣዩ የሚቀርብላችሁ ታሪክ አሕመድ አልነጃሺ የሙስሊሞች በኩር ጠበቃ ንጉሳችን የሚለው ይሆናል። መልካም ቆይታ።